አይዞሽ።
ኧረ ሁላችንም ትናንት እኮ ሳይሚ ማን ስለሆነች ነው ብላ ነው እኮ ያቃጠለችኝን።
አይዞሽ።
እና አይዟችሁ ያልፋል።
እሷ እጅ የሆነ ግን ትላንትና እጄ ደከመ ቲክቶክ ላይ በጌታ በኢየሱስ እኔ እንደዚህ ሆኜ አላውቅም። ምን አይነት ቀን ነበር የትላንትና ቀን?
እኔ የእሷ ፎቶ እየዘቀዘቅኩ ነው የወልኩላት የልጅቷ ማለት ነው።
እውነታው ስንቴ ነው ዘቀዘቅኩ መሰለ ቤቴን ገብተሽ እዩ። እውነቴ በኢየሱስ warning እንዳይሰጣ
የማንም ፎቶ ዘቅዝቄ አላውቅም። ትላንት ጀምሬያለሁ።
እኔ ማለት ነው የሰው ፎቶ መገልበጥ እንደሚከብደኝ ታውቃላችሁ። ወላሂ።
ሲጀመር የጨረቃው family ምን አይነት ሰዎች እንደሆነ አታውቅም እኮ እሷ ዝም ብላ
የእሷ እኮ ቀላል ነው እንደው የእሷ ለእኔ ምንም አልመሰለኝም። ቶሎ ነው ዘቀዘቅኩ።
እኔ ሲጀምር ማግባቴ ገባው እንጂ ወደ ነው ገልበልኩላት።
አይደለም ይህ ኤስ ማለት እኔ መጀመሪያ የት እንደሆነ ያየው ታውቂያለሽ? አንቺ ቤት ገብቼ አንቺ አንድ ዘቅዝቀሻል። ሰኒ ቤት ሮጬ ሲገባ ሰኒም ዘቀዘቅ እናንተን አይቼ ገባው።
ግሩፖች እኮ ናቸው።
ትናንት ጠዋት ሁለቱንም አንድ ላይ ዘቅዝቄ ነበር፣ ግን ከ10 በኋላ ከሰዓት በኋላ እሷ
የ family ይሄ መከራው መከራ ሙቱ እያደረጋችሁ መከራ ነው ይህ ፍቅር ማለት ነው። ምን ተሽቴ እኮ እኔ ከአሁን በኋላ ቲክቶክ ከቲክቶክ እጠፋለሁ ልጅቷን ካልዘቀዘኩ ብላ ላየ እንደዛ ወጣ እና ኢማ ሞኖ group ልጆች በቃ እኔ እንዲበሉ አንቺ ነሽ የምታደርጊው፣ አንቺ ነሽ አትዘቅዝቁ የምትይው ዘቅዝቁ እንደፈለጋችሁ አድርጓታል። ከዛ ሄዱ አራት ቪዲዮ አንድ ነው የለቀቁት።
እኔ እኮ መጀመሪያ አንቺ ቤት ገባው። አንቺ ቤት ሲገባ አንቺ ዘቅዝቀሻል። ቆሮጬ ደግሞ ሰኒ ቤት ገቡ። ሰኒም ዘቀዘቀች ገባው። እኔ የትሽ እንዴት ሆነ ደስ አለኝ ቢታይ በጣም ነው ያስገባል።
እፈልጋለሁ ብላለች።
ሰሙ።
ወይ ማርያም።
ጅም ይሄ account
ፀጉሯን ብቻ እንዳትነቅል እኔ ፈራሁ ሀይሚ።
ብላ post ታደርጋለች ብዙ ጊዜ። ማናት እሷ?
ምን እያደረገች
ማግኘት የምትፈልገው ምን
ኧረ በእናትሽ ታጥፋ፣ እግዚአብሔርን ታጥፋ እንዴ!
እስኪ share አድርጓት ትመጣለች። ስታጥብ እኮ ታጥፋለች።
ምንድን ነው ዘቅዝቃለች?
ኧረ አልተገዘገም ሞቷል ብላ post ታደርገች። እናንተ ሁለት
ብሩኬ ነው የምትሉት በኋላ እኛ
አረ እናንተ ፈጣሪ ፍሩና ብሩኬ እንዳትነኩ፣ ጌታም ብሩኬን እንዳትነኩ። ፈጣሪ ወንድሜ ምን ያላችሁ ከሆነ ወንድ አትንኩ። በእናታችሁ።
ነገሩ prank አይደለም፣ ግን ውሸቱን ስለተናገረ ይል ይዞ ነው እንጂ ፍቅረኛም አይደለችም፣ ምንም አይደለችም። ጓደኛ ግን ሀይሜ ላይ እሱ ምንም እንደማይደረደር።
ልጆቹ እናምጣ እናትን።
አረ እናንተ ፈጣሪን ፍሩና ማለት ብሩኬን እንዳትዘቅዝቁ እዚህ ቤት እውነቴ ነው የሚላችሁ፣ ብሩኬን እንዳትዘቅዝቁ፣ ልጅቷን እንደፈለጋችሁ አድርጎ።
ቢዘገዝጉ
በኢየሱስ ምን ሆናችሁ ነው?
አንዳንዶች ደግሞ ሞቷል ብሎ
ምን ሆናችሁ ነው?
አይተሽ አንቺ እኮ ነሽ ደስ ደስ የምትይኝ ታታዬ፣ የእኔ ጀግና ማለት ነው። እና ማለት ነው ተሽቴ ማለት ነው። አይ ታታዬ፣ አይ ታታዬ፣ ናይ ግቢ አመር ናይ ግቢልኝ የእኔ እናት ናይ ግቢ።
ታሽቴ ትላንትና እንደ እንደሆነ የሚሰድበው ተመቸችኝ። እንደዚህ ተሳዳቢ ናት።
ማንም እኮ እኛ ጋር ማስቀመጥ ልጅ ማለት ነው። ማንም ሳትሰፈቱ ብላለች። ኧረ ጉዴ ነው ዘንድሮ። እረፍ አለ አንድ ሰውየው።
እኔ እውነት ትላንትና ሰድባለሁ ብዬ ገብቼ ሴትዮ ቤት አልመጣችም። ዛሬ ሰድባለሁ እናንተ ከሰደባችሁ። አዎ።
እናንተ እንዴት ናችሁ?
እና ግን እንዴት አደራችሁ? ሰላም ነው አይደለም?
አለን እግዚአብሔር
ደህና ነን።
ታታ ይላል አዲስ ገቡ ማን ነበር? ማን
እንዳትመጣ ጥሩ ነው። ያኔ መሽቶ መሽቶ እንዳትመጣ።
ታሽቴ ልጅቷ ማለት ነው። ልጅቷ ታሽቴ ማለት ነው። ልጅቷ ብዙ ቤት ገብታ እናንተ ጉሻዎች ብላ comment ስር ገብታ ትሰዳድባለች።
እንደዛ ብላ
ወላሂ ብዙ ልጆች ቤት ብዙ ልጆች ቤት እንትን ላይ ቲክቶክ ላይ ገብታ ብዙ ልጆች ቤት ገብታ እናንተ ጉሻ
ቆይ እኔ ያሳየሽ
እናንተ ዛሬ ጁማ ነው፣ አታስወሩን። እቺ የአዲስ አበባ ወንዶች ኮንዶም ተራፊ።
ኧረ በእናትሽ ተሽቴ አላ
እንደዚህ ገብታ ሰደበች።
ዛሬ ጁምአ ነው ተሽቴ አንሰደድብ። ዛሬ ከጁምአ በኋላ ይሆን ምንም አይነት እንትን ዛሬ ጁምአ ነው።
እውነት ዛሬ
አዎ በቃ ይሄን ወሬ ዝጉት family ዝጉት ይሄን ወሬ። እና እንዴት ናችሁ? ደህና ናችሁ? አዳር እንዴት ነበር?
አሳይ አሳይ ውዴ።
ዛሬ ደግሞ
ተሽቴ
ትልቅ አርግ፣ ትልቅ አርግኔ።
እሺ
ወዮ አንቺ ፓምፐርስ፣ የወንዶ ፓምፐርስ፣ እሷ ውሻ ውሻ አንቺ ነሽ። አንቺ ውሻ አንቺ ነሽ እንጂ እና አይደለም እኮ አላወቀሽም። ኦ ጉድ እኮ ነው አንቺ።
ብርቱካን እኮ እንደዚህ ብላ ሰደበች። ይሄ የቡርቴ account አይደለ? ይሄ የቡርቴ account ነው እኮ። ቡርቴን ሰድባለች።
አዎ፣ በ group ላከች ልጅቷ።
አገይዳ አይታለች እኮ፣ ተቃጥላ እኮ ነው ውሻ ምትላ አይታለች ለካ። ገና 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 ምን አይታ ወላ
ወላሂ ሁላችን
በሀይሚ መታ ዝም ምላት የለም። በሀይሚ መታ ዝም ምላት የለም። ይቺ ኮተት ማለት ነው። እንሰራላታለን፣ አይቀራላትም። ገና ነው ገና ሲጀመር ገና።
አንተ ጭራሽ ስሙ ሃይማኖት
ስሚ ሲሲ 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 ስሚ፣ በአንድ ቀን 20 ወንዶች አስገብታ የምታወጣ ሴትዮ፣ ቂጧ ወደ ታች ወርዶ ሴትዮ ከና ጋር የምታወራ ጉድ እኮ ነው።
አንቺ ልጅ ዛሬ ደግሞ አታስወሪኝ። ተይ ተይ።
ሱሪ በስርዓት አላለበሰችም ልጅቷ።
ከናጋ ማውራት ይቅርና ቀድማ ሱሯን አስተካክላ ትልበስ። ሱሯን አስተካክላ ትልበስ። ቂጧ አንድ ቦታ ነው። ሱሯ አንድ ቅርጿ አንድ ቦታ ነው።
ዛሬ መጥቶ ማለት ነው።
ፈጣሪ ትዕግስቱን ስጠኝ፣ ፈጣሪ ትዕግስቱን ስጠኝ።
ማለት ያለበት ሃይሚን ይበቃል ብሎ እሷ እኮ መጀመሪያ ላይ ወንድ አምጥታለች። ከዛ በኋላ
በደንብ tap tap አድርጉ። የሚተበትባችሁ ነገር ይተብትባችሁ
ወላሂ ምንም ቃላት የለኝም። እኔ ወዳችሁ
ዛሬ ከሀይሚዬ ጋር ከዛ ደግሞ ነገ
ስሚ ንገሯት፣ comment ላይ ማለት comment ላይ ከመጣች ምን እንደምትሉ ሂጂና እናንተ ስሙ፣ እናንተ ስሙ፣ እኔ ሊወጣ ነው፣ ስራ ላይ ነን።
ከሄደማ በቃ
Comment ላይ መጣ
ትሰድብ ዝም በሉ፣ ዝም በሉ።
እናንተ comment ላይ ከመጣች ሂጂና ታችናውን እዚህ ኮንዶም ስንት በአንድ ቀን ስንት ገብቶ የወጣውን ሂጠቢ ብላችሁ ስደቧት።
ከአንቺ ነው ሳቁት ወይ?
አትገማሚ አትገማሚ አትገማሚ። ያንን ሄደሽ ቀድመሽ ተጣጥር። ኦሆ አታ አላውራም። ኢማም መታለች። አላውራም አላውራም።
ትላንትና እንዳለ comment ኡ ራሱ ስድብ ብቻ ነው እንዳለ comment ኡ ስድብ ብቻ ነው።
እሷማ አሁን ዛሬ ወላሂ ቲክቶክ ውስጥ አባት ቤተሰብ ከነ ልጆቿ ጋር ነው አምጥቶ ልጅ ቤተሰብ በጣም ነው የገረመኝ። አባቱን ለምን ትጨምራለች?
አሁን አልተመቸንም። ሴትዮ አለች። አሁን እናንተ አውሩ፣ እኔም አልተመቸንም። በዛ ላይ አንድ አንድ መታለች። ይኸው ይኸው ደረሰችብን። አላውራም። እሺ እሺ፣ ኢማን ይቅርታ። Okay bye።
በዚህ family ማለት ነው። የሚገርመው ምን እንደሆነ ታውቃላችሁ? የልጅ ደይማና ትገቢም ገደል ግቢ እንደው ገስዳ ገዛ እንዳለ ላይ ስለሳቁ እንደማትገቢ ገደል አስገባሽ አንቺ ወንድ መጋራን ሴትዮ። እዩት family አሁን
እናንተ የሚገርማችሁ ማታ አለቀሰ፣ ጠዋት ያለቀሰን ነበረ። ማታ ደግሞ እየሰደበኝ እየሳቀን ነበር። ደስ አይልም? ደስ ነው እኮ ያለኝ።
ደስ ብሎኛል፣ ወላሂ ደስ ብሎኛል። እኔ
ማለት
ለምንድን ነው የሳቃችሁት ማታ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። አትሰሙም? እንዴት ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናቸው?
ዛሬም እዚህ ላይ ናችሁ። ደግሞ ረፈቃችኋል። ወይኔ ፈጣሪ ሆይ።
ትንሽ እኛ የምናወራው ሌላ ነገር የለም። ይቺ ልጅ መረገጥና መረገጥ ብቻ ነው ስራችን። አዎ።
እሺ ነገ ትረግጧታላችሁ። ይኸውልሽ
ሆናችሁ ነው? ቅቤ ነው የጠጣችሁ? ማታ ጀምራችሁ ደህና ናችሁ ወይ?
አንቺ እንዴት አደርሽ?
ትንሽ
ጁምአ ነው ዛሬ። ለቅሶም ደግሞ በዚሁ ትከራከራላችሁ። ቁርአን ክፈችና ቁርአን
ሰው አለ ማለት ይሄ ነው። በቃ ደስ ያለኝ የምሬ ነው ምላችሁ የኔ ውዶች፣ የኛ ጀግኖች ማለት ነው። የምሬ ነው ምላችሁ በጣም ነው ደስ የሚለኝ። ትላንትና ጀምሬ ብቻዬ ነው የሰኩ። ወይኔ ጉዴ ፈላ። ወይኔ ወይኔ፣ ሰላም ጠፋ ኢትዮጵያ ላይ።
ትበቃችኋል። ደግሞ ቪዲዮ ሲመጣ ታያላችሁ።
እናንተ ያድን ፍቅር ጠፋ። እዚህ ቤት አያገባኝ።
ለምንድን ነው የማትሳደቢ?
አሁን ስልክን እያስቀመጥኩ
ማለቴ ተሳደብኩ። ይኸው ትናንትና ሙያችሁን ተሳደብን ተሳደብን።
ኧረ አንቺ ልጅ ማለት ነው። ኧረ አንቺ የተፈጠረሽን ፍል አንቺ ታትለ ሃይሚ የምትይ ልጅ እባክሽን አላህን ፍሪና ብሩኬ ሞቷል አትበይኝ እባክሽን።
Comment ስላለች በእናትሽ እና አንቺ የፈጠረሽን አምላኩ የምትፈሪ ከሆነ በእናትሽ ብሩኬ ሞቷል አትበይኝ። ኧረ በእናትሽ አንቺን ትልቅ አድርጎ እኔ ትንሽ ያደርገኝ አላህን ፍሪ አትበይ። ልጁ አልሞተም አልሞቷል አትበይኝ። ኧረ
እውነቴ ነው። እንደዛ ንገሪያቸው፣ ንገሪ። አንቺ ትላንትና ሰኒ ቤት ሲመጣም ነግሬያለሁ፣ ግን አልሰማም።
ደግሞ ማታ እንደዚህ ይሄ ቪዲዮ ይዞ ሲመጣ አድርጋ ሞቷል ብላ ፖስተች።
እውነቴ ነው
ኧረ በእናትሽ በአላህ ይዤልሻለሁ አትፖስትብኝ። እንደዛ። ኧረ በእናትሽ ተይ።
ኧረ አንቺ ወንድም የለሽም እንደ ድንጋይ አሰብሽ እንደ ትላንትና እኮ ነግሬሻል። ጌታ ነው የምልሽ።
እናንተ ቆይ ማለት ነው።
ያምሻል
በጸባይ ንገር፣ በጸባይ ንገር። ሰው
አንቺ ደግሞ በጸባይ
ኧረ የምን ጸባይ ነው?
ምን ሆናችሁ ነው? በጸባይ
የምን ጸባይ ነው? እኛ እኮ
እስቲ ወይ በኢየሱስ ኧረ እናንተ ልጆች እስቲ ዝም በተደማመጡና የማንን ማንም ሰማ
ፍቅር ሁላችሁ ሞት አድርጓል።
ተረጋጉና እስቲ
ብሩኬ ሞቷል። አንቺ ነይ ግቢ እስቲ ነይ ግቢ፣ ሀይሚ የምትይ ልጅ ነይ ግቢ፣ ወላሂ ነይ ግቢ።
በጸባይ ማወራችኋቸው በጸባይ ማወራችኋቸው ማለት ነው።
ብሩኬ መቼ ነው የሞተው?
ከመዘቅዘቅ ከመርገጥም
እንትን እንደቀባሽ ኧረ በእናትሽ አላህን ፍሪና ይሄን ቪዲዮ ናት
አያቆሙም።
ወንድም ነሽ
አይደለም እኮ ሰሚራ ሰሙ ስምኝ እንትን እኮ ይሄ የሞተው ታሪኩ ባባ አርቲስቱ ጋር እያቀነባበሩ እየለቀቁ ነው። ቢያንስ እነሱን
አንደኛ እሷ ናት። አንደኛ comment ላይ ሀይሚ የምትለው ልጅ ናት። ዋላ አለበለዚያ account ሽን ነው የምንዘጋልሽ፣ የምንዘጋሽ ነገር
Account ማርያምን ድርግም ነው የምናስደርገው። እንደዚህ አይነት ጫወታ እንዳትጫወቺ እንዴ! ሰው እንኳን ባለትዳር ነው የሚፋታል እኮ። ይሄ እኮ ስራ ነው የተሰራ ያለው ይሰራበት።
አንቺ እና አብርሽ ቪዲዮ እየሰሩ አይደለም ወይ? እና አብርሽ prank እየተሰሩ አይደለም ወይ? እስካሁን ድረስ አይደለ እንዴ? ሩታና
ሲጀመር የእነ አብርሽ አድናቂ እና የኛ አድናቂዎች አንድ አይደሉም። ጭራሽ የእነ አብርሽ አድናቂዎች እውነተኛ አድናቂ ብዙ አሉ።
አባቷ ቢያነሳ አንቺ ለአንቺ አይሰማሽም እንደ ምን አይነት ባለጌ
እኔ በአብርሽ አድናቂ ባልኩት ነገር ነው እኛ አድናቂ ውስጥ የገባው። አብርሽ ጠቅማቂ ድሮ እንደዛ ነበር የሚያደርጉት። ሩታ ትንሽ ነገር ሲደረግ እሱን ገልብጦ ነው የሚያመጣው አብርሽ። አሁን እነሳ ጀምራችሁታል።
እኮ እነዚህም እኮ
አይደለም ሰው መገልበጡ አንድ ነገር እኮ ነው። መገልበጡ አንድ ነገር ነው። ይሄ ሞቷል ማለትም አንድ ነገር ነው። እንዴ እናቱ ጋር ቢደርስ አባቱ ጋር ወንድሙ ጋር ቢደርስ ምንድን ነው?
አንቺ እኮ ወንድሙ በኋላ ምን እያለ እየጻፈ ነበር? Comment ስር በእኔ ቤት ምን እያለ እየጻፈ ነበር? አላምባችሁ ነበር።